አባይ ቲቪ የኢትዮጵያ ምርጥ።
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ በአዲስ አበባ ከጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት ዶክተር ሙሉቀን ሀፍቱ ከአዲስ አበባ ምክር ቤት ስብሰባ እንደወጡ በቁጥጥር ስር መዋላቸውን እየተመለከተ ዘገባ እናስደምጣችኋለን። እንዲሁም የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ በተማሪ ቢንያም ኢሳያስ ጉዳይ በዛሬው ዕለት ያሳለፈውን አዲስ ውሳኔ እናስደምጣችኋለን። በተጨማሪም ለትግራይ እናቶች የቀረበውን ጥሪ የተመለከተ ዘገባን ይዘናል። አብራችሁ እንድትቆዩ በትህትና እንጋብዛለን። በአዲስ አበባ ከጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት ዶክተር ሙሉቀን ሀፍቱ በቁጥጥር ስር ዋሉ። የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊ የነበሩትና ያለመከሰስ መብታቸው በአዲስ አበባ ከተማ ምክር ቤት የተነሳው ዶክተር ሙሉቀን ሀፍቱ ከአዲስ አበባ ምክር ቤት ስብሰባ እንደወጡ ሲቪል በለበሱ ሰዎች መያዛቸው ተገልጿል። የፍትህ ሚኒስቴር ከጋራ መኖሪያ ቤቶች እጣ ማውጣት ጋር በተያያዘ የአዲስ አበባ ከተማ ምክር ቤት አባልና የአዲስ አበባ የኢኖቬሽንና ቴክኖሎጂ ቢሮ ኃላፊውን ዶክተር ሙሉቀን ሀፍቱ ያለመከሰስ መብታቸውን ዛሬ ጠዋት ማንሳቱ የሚታወቅ ነው። ይህ በእንዲህ እንዳለ በኮንዶሚኒየም እጣ አወጣጥ ጋር በተያያዘ በወንጀል የተጠረጠሩ 8 አመራሮችና የሶፍትዌር ባለሙያዎች በዛሬው ዕለት በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ቀርበዋል። በተጠረጠሩበት ወንጀል ፍርድ ቤት የቀረቡት ተጠርጣሪዎች የቴክኒክ ሙያ ስልጠና ICT ቢሮ ምክትል ቢሮ ኃላፊ አቶ አብርሃም ሰርሜሎ፣ የቤቶች ልማት data base ቡድን መሪ አቶ ስመኛው አባተና የሶፍትዌር ባለሙያዎች አቶ ሀብታሙ ከበደ፣ አቶ ዮሴፍ ሙላቱ፣ አቶ ጌታቸው በሪሁን፣ አቶ ቃሲም ከድር እንዲሁም የቤቶች የኢንፎርሜሽን ቴክኖሎጂ ባለሙያዎች አቶ ሚኪያስ ቶሌራና የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳ ቶላ ናቸው። የፌዴራል ፖሊስ ኮሚሽን ወንጀል መርማሪ ተጠርጣሪዎች በኮንዶሚኒየም እጣ አወጣጥ ላይ ያልተመዘገቡ፣ ያልቆጠቡ ግለሰቦችን በማካተት ተገቢ ያልሆነ ጥቅም ለማስገኘት በማሰብና ሕዝብ በመንግስት ላይ እምነት እንዲያጣ ለማድረግ 172,000 ያልቆጠቡ ግለሰቦችን ስም በ database እንዲካተቱ አድርገዋል ሲል የተጠረጠሩበትን መነሻ ለችሎት አቅርበዋል። 79,000 በተገቢው መንገድ የቆጠቡ ግለሰቦች በእጣው መካተታቸውን ከባንክ መረጃ የቀረበ ሲሆን ቀሪው 172,000 ግን ያልቆጠቡና ያልተመዘገቡ ግለሰቦች መካተታቸውን ከባንክ ከቀረበው system ተረጋግጧል ብሏል ፖሊስ። ሂሳባቸውን የዘጉና የወጡት ግለሰቦች ሁሉ እንዲገቡ ተደርጓል ያለው መርማሪ ፖሊስ በተለይም የ2005 ተመዝጋቢዎችን ወደ 97 ተመዝጋቢዎችን በማስገባት ጭምር እጣው እንዲሰረዝና ከፍተኛ ኪሳራ እንዲደርስ ተደርጓል ሲል ፖሊስ ለችሎቱ ገልጿል። በተጨማሪም የለማው ሶፍትዌር ከሰው ንክኪ የጸዳ እንዳልነበር አስረድቷል። ተጨማሪ የምርመራ ስራ ለማከናወንና ማስረጃ ለመሰብሰብ እንዲሁም የምስክርን ቃል ለመቀበል ተጨማሪ 14 ቀን ጊዜ እንዲሰጠውም ጠይቋል። ከተጠርጣሪዎች መካከል አቶ አብርሃም ሰርሜሎ በበኩላቸው እኔ የቴክኒክና ሙያ ስልጠና ICT ቢሮ ምክትል ኃላፊ ሆኜ ስሰራ ሶፍትዌር አልምተን 5 ጊዜ በኢኖቬሽን ሚኒስቴር እንዲፈተሽ አድርገናል ያሉ ሲሆን ከንቲባዋን በተገኙበት ህዳር 1 ተፈትሾ ብቁ መሆኑና database ኡ ምንም እንደሌለው ተረጋግጦ ነው ወደ ስራ የገባው ሲሉ አስረድተዋል። ኢንሳን ማረጋገጫ እንዲሰጠን ጠይቀን ምላሽ ሳይመጣ ቀርቷል ያሉት አቶ አብርሃም እኛ ስለ ቁጠባ አያገባንም፣ ስራችን ሶፍትዌር ማልማት ብቻ ነው ሲሉም ማብራሪያ ሰጥተዋል። በተጨማሪም በእጣ አወጣጥ ወቅት ሶፍትዌሩ ታይቶ database ኡ ምንም እንደሌለው ተረጋግጦ hack እንዳይደረግ እንኳን ኢንተርኔት አጥፍተን ነው የገባነው ሲሉ አስረድተዋል። አቶ አብርሃም በወንጀሉ ተሳትፎ እንደሌላቸው ገልጸው በተቋማቸው በለማው የሶፍትዌር ልማት ስራ መንግስትን ከወጪ በማስቀረት ተግባር መፈጸማቸውን በመጥቀስ ዋስትና እንዲፈቀድላቸው ፍርድ ቤቱን ጠይቀዋል። ሌላኛው የቤቶች ልማት ኮርፖሬሽን ICT ኃላፊ አቶ ኩምሳቶላ በበኩላቸው 60 ወር የቆጠቡትን 20/80 ቆጣቢዎች የካቲት 14 ወደ system ማስገባታቸውን ገልጸው የ40/60 ብቁ ቆጣቢዎችን ደግሞ የካቲት 21 ቀን መረጃውን ወደ system እንዲገባ አድርገናል ብለዋል። እንደ አጠቃላይ ሂሳብ ከፍቶ የቆጠበም ያልቆጠበም እንዲሁም በባንክ ሂሳቡን የዘጋ ሰው ሁሉ database ውስጥ እንዲገባ እንደሚደረግ አብራርተዋል። ስራው ሲሰራ ምንም ችግር አለው ብዬ አልወስድም ያሉት አቶ ኩምሳ የዋስ መብታቸው እንዲጠበቅ ፍርድ ቤቱን ጠይቀዋል። ቀሪ ተጠርጣሪዎችም በየስራ ተሳትፏቸው ምንም ወንጀል እንዳልፈጸሙ ገልጸው የቤተሰብ አስተዳዳሪ መሆናቸውን በመግለጽ ፍርድ ቤቱ ይህን ተገንዝቦ የዋስትና መብታቸውን እንዲፈቅድላቸው ጠይቀዋል። ጉዳያቸውን የተከታተለው የጊዜ ቀጠሮ ችሎቱ መዝገቡን መርምሮ ትዕዛዝ ለመስጠት ለሐምሌ 11 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዘግባለች። ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ተወሰነ። የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮች ማቅረባቸው ይታወሳል። ሆኖም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ገልጿል። በዚህም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርቱን እንዲቀጥል ወስነዋል። የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ባወጣው መግለጫ እንዳስታወቀው ተማሪ ቢኒያም ኢሳያስ እስካሁን የተቋረጡ ትምህርቶችን በማካካስ የሕክምና ትምህርቱን ካቆመበት እንዲቀጥል ተወስኗል። የተማሪ ቢኒያም ኢሳያስን ትምህርት በተመለከተ የአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅና የሕክምና ትምህርት ቤት ለተማሪው የትምህርት ሂደት ይረዳሉ ያሏቸውን አማራጮችን ቢያቀርቡም ተማሪ ቢኒያም ብቸኛ ፍላጎቱ የሕክምና ትምህርትን መማር እንደሆነ ተገልጿል። በዚሁም መሰረት የአዲስ አበባ ዩኒቨርሲቲና የጤና ሳይንስ ኮሌጅ አካዳሚክ ኮሚሽን በጋራ ባካሄዱት ስብሰባ ተማሪ ቢኒያም ኢሳያስ የሕክምና ትምህርት እንዲቀጥል ተወስኗል። እስካሁን የተቋረጡ ትምህርቶችን በማካካስ ትምህርቱን ካቆመበት እንዲቀጥል ይደረጋል ነው የተባለው። ምንም እንኳን የትምህርት ሂደቱ ከባድና ውስብስብ ቢሆንም አዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅና የሕክምና ትምህርት ቤቱ የተማሪ ቢኒያምን ትምህርት የተሳካ እንዲሆን የሚችሉትን ሁሉ ድጋፍ እንደሚያደርጉም ተመላክቷል። የትግራይ እናቶች ያለፈውን የጦርነት ታሪክ በማሰብ ሰላምን ምርጫቸው እንዲያደርጉ ፕሮፌሰር ሀረገወይን አሰፋ ጠየቁ። የትግራይ እናቶች ባለፈው የግማሽ ምዕተ ዓመት የጦርነት ታሪክ ውስጥ ያተረፉት ድህነት መሆኑን ተረድተው ለልጆቻቸው ሰላምን ሊሰብኩ እንደሚገባ ፕሮፌሰር ሀረገወይን አሰፋ ጥሪ አቅርበዋል። ኢትዮጵያን ለማፍረስ ህወሓት ጦርነት በከፈተበት ወቅት ሀገራቸውን ለመታደግ ከፍተኛ እንቅስቃሴ ሲያደርጉ የነበሩት የጋዜጠኛ ሄርሜላ አረጋዊ እናት ፕሮፌሰር ሀረገወይን አሰፋ ከአማራ ሚዲያ ኮርፖሬሽን ጋር በነበራቸው ቆይታ የትግራይ እናቶች ካለፈው 50 ዓመት የጦርነት ታሪክ ወጥተው ስለ ሰላም ለልጆቻቸው ሊሰብኩ እንደሚገባ ነው ጥሪ ያቀረቡት። ህወሓት ላለፉት 50 ዓመታት በህዝቦች መካከል ጥላቻና መከፋፈል እንዲፈጠር፣ የሰው ህይወት እንዲጠፋና ንብረት እንዲወድም በማድረግ ሀገርን ለማፍረስ ጥረት ሲያደርግ መቆየቱን ያስረዱት ፕሮፌሰር ሀረገወይን እንደሚሉት የትግራይ ህዝብ ልጆቹን ገብሮ መከራና ጉስቁልና ውስጥ እንዲወድቅ ሆኗል። ዛሬም እናትን ያለ ጧሪ ለማስቀረትና ህዝብ ወደ ኋላ እንዲመለስ ታላቋን ትግራይን መሰርታለን እያሉ የማይሆን ተስፋ ለህዝቡ እንደሚሰጡም ነው የተናገሩት። በስልጣን በነበሩበት ዘመንም ለህዝቡ ምንም የጠቀሙት ነገር እንደሌለ አስገንዝበዋል። ለኢትዮጵያ መፍረስ ሌት ከቀን የሚሰራው ህወሓት እንደ መተማመኛ የሚያደርገው የክልሉን ህዝብ በጉያው አቅፎ እንደሆነም ነው ፕሮፌሰር ሀረገወይን የገለጹት። ፕሮፌሰር ሀረገወይን ዛሬም ህወሓት በኢትዮጵያ ላይ እያደረሰ ላለው የክፋት ዶፍ ህዝቡ ተጠያቂ ሊሆን እንደሚችል ሊገነዘብ እንደሚገባ አስረድተዋል። ህዝቡ ባሳለፈው የግማሽ ምዕተ ዓመት የጦርነት ታሪክ ውስጥ ያተረፈው ድህነትን ነው ያሉት ፕሮፌሰር ሀረገወይን አሁንም ህዝቡ ጠላት እንደሌለው አውቆ ጦርነት ይብቃን ብሎ ወደ ሰላም ፊቱን ሊያዞር ይገባል ብለዋል። የትግራይ እናቶች ቃታ መሳብ ትርፉ ኪሳራና መጥፎ ጠባሳ መተው እንደሆነ ተረድተው ልጆቻቸውን ስለ ሰላም ሊሰብኩ እንደሚገባም አስገንዝበዋል። ይህ በእንዲህ እንዳለም ህወሓት የሰላም ድርድር እንዳይደረግ እያደናቀፈ ያለው ብልጽግና እንጂ እኛ አይደለንም ሲል ገልጿል። የትግራይ ህዝብና ህወሓት ትላንትም ሆነ ዛሬ ለሰላም የላቀ ዋጋ በመስጠት ለተግባራዊነቱም ከኛ የሚፈለገውን ሁሉ እየሰራን መጥተናል በማለት ይህም በተደጋጋሚ እየገለጽ ነው ስለመሆኑ ወዳጅም ጠላትም የሚያውቀውና የሚረዳው የጸና አቋማችን ነው ብሏል። ትላንትም ዛሬም ሰላም ቀዳሚ ምርጫችን ነው ብለን እናምናለን ያለው ታጣቂ ቡድኑ የብልጽግና መንግስት ደግሞ በተቃራኒው ምንም አይነት ቅድመ ሁኔታ ሊቀርብለት ለማይገባ ሰብአዊ ድጋፍ እንኳ ነዳጅ ወደ ትግራይ እንዳይገባ እየከለከለ የትግራይ ህዝብን በረሃብ ለመፍጀት እየሰራ ይገኛል ሲል ከሷል። ከዚህ በተጨማሪ የባንክ፣ የስልክና የኢንተርኔት አገልግሎቶችን በመዝጋት በህዝባችን ላይ የሚፈጽመውን ክልከላ አጠናክሮ ቀጥሎበታል በማለትም ከዚህ ባሻገር በአፉ ለሰላም ዝግጁ ነኝ እያለ እንደለመደው የትግራይ ተወላጆችን ያለ ኃጢአታቸው እያፈሰ እያጎራቸው ይገኛል ሲልም ነው የገለጸው። ለረዥም ጊዜ በማንነታቸው ምክንያት ብቻ ያሰራቸውን ከመፍታት ይልቅ በሌለ ፍርድ የቅጣት ውሳኔ እየሰጠ ያለውም ለሰላም ሂደቱ የሚጻረር መሆኑን ሊሰመርበት ይገባልም ነው ያለው። በአጠቃላይ ሲታይ የሰላም ውይይት እንዳይካሄድ እያደናቀፈ ያለው ብልጽግና እንጂ ህወሓት አይደለም በማለትም ይህ በመንግስት ኮሚኒኬሽን አገልግሎት በኩል በህወሓት ላይ ያቀረበው ከሀቅ የራቀ ክስም የሰላም መንገዱን የሚያፋጥን ሳይሆን የሚያደናቅፍ ስለሆነ የብልጽግና መንግስት ሊያርመው ይገባልም ብሏል። ካልሆነ ግን የሰላሙን መንገድ ትቶ ሆን ብሎ እያበላሸ መሆኑን ሊታወቅ ይገባል ሲል ዛሬ ባወጣው መግለጫ አስታውቋል። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዝኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘን።